ሰላም ጤና ይስጥልኝ ክቡራን ቤተሰቦቼ፣ እንዴት ናችሁ? ዛሬ የማሳያችሁ የበር ማጠፊያ ወይም በእንግሊዘኛው hinge አሰራር ነው። ተከታተሉኝ። Start እንላለን። Mechanical design፣ ከዛ part design okay እንላለን። ከዛ sketch ብለን XY plane እንመርጣለን። ከዛ rectangle እንደዚህ click እናደርጋለን። ከዛ circle ስላለው circle፣ sorry፣ እንደገና ታች በኩል ነው መስራት ያለብን። በታች ላይ circle እንደዚህ አነስ አድርገን እንሰራና dimension እንሰጠዋለን በኋላ ላይ። አሁን ለጊዜው construct እናድርገው። Constraint እንገባና diameter ኡ ባለ 10፣ okay። እችንም ባለ 10፣ ትንሽ ራቅ እንዳይለን ጎላ እንዲል fit all እንለዋለን። ጎላ አድርገን እንደዚህ zoom out zoom in ማድረግ እንችላለን እኛ እንደምንፈልገው። የዚህን የ vertical ኡንም መስጠት እንችላለን dimension። እንዲህ ውጭ ላይ እናድርገውና ከዛ እስከ center ኡ፣ ከውጭ እስከ circle ኧ center ድረስ ያለውን dimension 10 ብለን okay እንላለን። ከዛ ደግሞ እስከ ከ horizontal ኡ line እስከ center ኡ ያለችውን 25 እንደዚህ ራቅ ትላለች። ይችኛዋንም circle እንሰጣታለን ማለት ነው። 12.5 እንሰጣለን። ለዚችኛዋ ደግሞ 19.5 okay እንላለን። አሁን circle ኣችንን በትክክል ሰርተናል ማለት ነው። እዛ የ rectangle ኡን የ horizontal ኡ ምናምን ነው የሚለው 38 እንሰጠዋለን። ደግሞ የ vertical ኡ ደግሞ 100 ሚሊ ሜትር ነው፣ 100 እንሰጠዋለን። ከዚህ vertical እስከ center ኡ ያለውን 7 okay እንላለን። ከዛ ምንድነው እነዚህን circle ኦች mirror እናደርጋለን። Mirror መርጠን ከ horizontal ኧ ወደ ላይ mirror ከመረጥን በኋላ እችን horizontal ኧን ነው የምንነካው ማለት ነው። ይኸው እንደምታዩት በዚህ ብቻ ነው የሰራነው ነበረ circle፣ በላይም ሁለት ሆኖልናል። ከዛ exit እንላለን። Exit። 1.5 pad ብለን circle ኡን ክፍት አድርጎልናል። ያ እንደምታዩት ብሎን የሚገባበት ማለት ነው፣ ከበሩ ጋር የሚታሰርበት። እነዚህ ጎላ እናደርገውና circle እንመርጣለን። ከዚህ center እስከ እዚህ vertical line ድረስ tangent ይሆናል። ታካኪ መስመር እንዲሆንልን constraint ነክተን tangency እንለዋለን። የዚህ diameter ያው 14 ነው። By default ያው tangent ስላደረግነው 14 ይሰጥልናል። እዛ ሌላ circle አምጥተን ይችኛዋ circle ውስጡ ክፍት እንዲሆንልን ነው በ10 ሚሊሜትር ይችን delete እናርጋት። ከዛ exit እንላለን። Exit ካልን በኋላ pad በ20 reverse direction ወደዛ okay እንላለን እና rectangular pattern instance የሚለው ላይ ብዛታቸው ነው 3 እንሰጠዋለን። Spacing ከአንዱ እስከ አንዱ ደግሞ ያለውን 40። ከዛ reference የሚለውን ዳር ላይ ያለችው line እንመርጣታለን። Direction ኑ reverse ነው ወደዛ። አይ እንደምታዩት እያሳየን ነው። Okay እንለዋለን። አንድ ብቻ ነበር የሰራነው፣ ሁለት ጨመርንበት ሶስት ሆነልን ማለት ነው። Insert እንልና body ሁለተኛውን ለመስራት በወዲያ በኩል ያለው አለ አንድ XY plane sketch እንላለን። እዚያ ሙሉ body ውን እንመርጠውና ፕሮጀክት እንላለን። ይህም project 3D ብለን ነው። ከዛ mirror እንለዋለን። Vertical ላይ ነው። Center ሯ ላይ click ስናደርግ ቅድም በዚህ የሰራነውን ወደዚህ ገለብጥልናል ማለት ነው። ከዛ ይህን ማጥፋት ይኖርብናል ይሄኛውን። ይህን delete ማድረግ እንችላለን ከ keyboard ኣችን ላይ ሁሉንም እንደዚህ እንደምታዩት delete አደረኩት። ከዛ exit። ይህንን በተመሳሳይ pad 1.5 mirror extent okay እንለዋለን። አሁን ምንድን ነው የሚቀረን? እንደምታዩት የሚቀረን መሀል መሀል ላይ የሚገባው ይቀረናል። ስለዚህ ይህን face መርጠን sketch እዛች ሙሏን ፕሮጀክት እንላታለን። አዲስ ከምንሰራ ራሱን ፕሮጀክት ያደርግልናል። Exit እንለውና ያው ቅድም የመረጥነው face ላይ ቁጭ አድርጎልናል። Pad እንለዋለን። 20 ነው። Preview እንላለን። ያው ግጥም አለልን ወደዚህ ላይ okay እንልና እዛ rectangular pattern ነው እንዲታየን ጠበብ እናድርገው። Line ኗን እንመርጣታለን። Preview ግጥም ያለ ነው እንደምታዩት። Okay እንላለን። አሁን ማጠፊያ መሰለ ማለት ነው። Material እንነካና ከምን እንደተሰራ ብረታችን ወይም ማጠፊያው ከምን እንደተሰራ መቀባት እንችላለን። ከፈለግን ቀለም ከፈለግን የብረት አይነት መቀባት እንችላለን ማለት ነው። Body two የሚለውን መርጠናል። ከዛ paint የሚለው ውስጥ ገብተን dark yellow ቢጫ ነገር መቀባት እንችላለን የፈለግነውን የቀለም አይነት። Part one ን ደግሞ መጀመሪያ ላይ የሰራነውንም part በተመሳሳይ dark yellow አንድ አይነት እንቀባና apply material እንለዋለን። ይህን ይመስላል። እንደምታዩት rotate ማድረግ እንችላለን። Rotate ብለን yes እንለውና axis የሚለው ላይ እንጫናለን። Y axis ነው። Y axis ስንመርጥ እንደዚህ እንደምታዩት የተወሰነ angle ፈጥሮልናል ማለት ነው። ስለዚህ አሁን እንደምታዩት ማጠፊያ የበር ማጠፊያ ይመስልናል። እንደዚህ ያደረግን ዲዛይን መስራት እንችላለን። በጣም ነው ደስ የሚለው። ይህን ነክተን rotate እያደረግን ማየት እንችላለን። ስለተከታተላችሁኝ በጣም አመሰግናለሁ። ጠቃሚ ሆኖ ካገኛችሁት ለጓደኞቻችሁ share በማድረግ subscribe አድርጉኝ። አመሰግናለሁ። መልካም ጊዜ ይሁንላችሁ።